ጠቅላይ ሚኒስትር አብይ ዝምታቸውን ሰብረዋል። እስራኤል የሐማስ አመራሮችን በኳታር መግደሏን ኮንነዋል። ዛሬ ማለዳ ወደ ጠቅላዩ የተደወለው ስልክ ከባድ ዲፕሎማሲያዊ መዘዝ ሊያስከትል ይችላል ተብሏል። የኳታሩ ንጉሥ ከጠቅላይ ሚኒስትር አብይ ጋር በነበራቸው ውይይት አብይ እስራኤልን አውግዘዋል። ጠቅላይ ሚኒስትሩ እስራኤል በዶሃ በተሰባሰቡ የሐማስ መሪዎች ላይ ጥቃት በፈጸመች ማግስት ከኳታሩ መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ መነጋገራቸው ታውቋል። ኢትዮጵያ እስራኤልና የፍልስጤም ነፃ አውጪው ሐማስ በጋራ በሚያደርጉት ጦርነት ላይ ገለልተኛ አቋም ይዛ የቆየች ቢሆንም አብይ ለመጀመሪያ ጊዜ በእስራኤል ላይ በግልጽ ተቃውሞ አሰምተዋል። ጠቅላይ ሚኒስትሩ እስራኤል በዶሃ በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ለኳታሩ መሪ ገልጸዋል ተብሏል። ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦችን በግልጽ የጣሰ ነው ማለታቸው የተገለጸ ሲሆን ከአረብ ሀገራት ጎን ተሰልፈው እስራኤልን ዓለም አቀፍ ሕግ ጥሳለች ብለዋታል። እስራኤል የፈጸመችው ጥቃት ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር ሚዲያዎች ዘግበዋል። ጠቅላይ ሚኒስትሩ በጥቃቱ ሕይወታቸውን ላጡ ሰዎችም መጽናናትን ተመኝተዋል የተባለ ሲሆን የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውም ተገልጸዋል። የኳታር መንግስት መሪ ሼክ ታሚምን በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። መሪው የአብይን አቋም ማድነቃቸው የተጠቆመ ሲሆን ለጠቅላይ ሚኒስትር አብይ ከልብ ስለመነጨ ስሜታቸውና ለኳታር ላሳዩት አጋርነት ምስጋናቸውን አቅርበዋል። ይህ የተገለጸው በቅርቡ ኬንያና ሩዋንዳ በተመሳሳይ እስራኤል ከቀናት በፊት በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫ ማውገዛቸውን ተከትሎ ነው። ኬንያ በመግለጫዋ ጥቃቱ የኳታርን ሉዓላዊነት መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠናና ለዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራል ስትል ተቃውማለች። በተመሳሳይ ሩዋንዳ በበኩሏ እስራኤል መሰረታዊ የግዛት ሉዓላዊነትን ያላግባብ መጣስ አደገኛ ነው በማለት ተቃውማለች። የእስራኤል ጥቃት ይህም ዓለምን ወደ ስርዓት አልበኝነት እየመራ ነው ስትልም ሩዋንዳ አቋሟን ይዛለች። የእስራኤል የጦር አውሮፕላኖች ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸማቸው አይዘነጋም። እስራኤል በኳታር ዋና ከተማ ዶሃ ጥቃት የፈጸመችው በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩበት የመኖሪያ አካባቢ ላይ ነው። ፍልስጤማዊው ቡድን ሐማስ እስራኤል በኳታር ዋና ከተማ ዶሃ ላይ በፈጸመችው የአየር ጥቃት አምስት አባላቱን መገደላቸውን ቢያምንም ከእስራኤል ጋር በሚደረገው ድርድር ተሳታፊ የሆኑት የቡድኑ ተወካዮችን ለመግደል የተደረገው ሙከራ ግን ከሽፏል ብሏል። ሐማስ አክሎም እስራኤል ዶሃ የሚገኘውን የቡድኑን ተደራዳሪ ልዑካንን ለመግደል ድንገተኛ የአየር ጥቃት የሰነዘረችበት ተደራዳሪ ቡድኑ በቅርቡ አሜሪካ በጋዛ ሰርጥ የተኩስ አቁም እንዲደረስ ባቀረበችው ሐሳብ ላይ ለመወያየት በተገኘበት ጊዜ ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኳታር የመኖሪያ ሕንፃ ላይ የተፈጸመው ጥቃት ሙሉ በሙሉ ተቀባይነት ያለው ነው በማለት በጋዛ ጦርነት የቀሰቀሰውን የመስከረም 26 2016 ዓ.ም ጥቃትን ያቀናበሩና የመሩ የሐማስ ከፍተኛ ባለስልጣናት ላይ ያነጣጠረ ነው ብለዋል። ኳታር በግዛቷ ውስጥ በእስራኤል የተፈጸመውን ጥቃት የፈሪ ዱላና ዓለም አቀፍ ሕግን በግልጽ የጣሰ በማለት አውግዘዋለች። ይህ በእንዲህ እንዳለ ዎል ስትሪት ጆርናል እንደዘገበው የሐማስ መሪዎች ጥቃቱ ከመፈጸሙ በፊት ባሉት ሳምንታት ውስጥ ግልጽ ያልሆነ ነገር ግን ከባድ ማስጠንቀቂያ ደርሷቸው ነበር። ጋዜጣው የግብፅና የቱርክ ባለስልጣናት ስብሰባ በምታደርጉበት ስፍራ ያለውን የደህንነት ጥበቃ አጠናክሩ ብለው ነግረዋቸዋል ሲል ዘግቧል። እስራኤል ኳታር ውስጥ ባልተጠበቀ ሁኔታ በፈጸመችው ጥቃት የኳታር የጸጥታ ኃይል አባላት መገደላቸውንና የመቁሰል ጉዳት መድረሱን የሀገሪቱ ባለስልጣናት አስታውቀዋል። ሐማስ በበኩሉ በጥቃቱ ተገድለዋል ያላቸውን ስድስት ሰዎች በስም ዘርዝሮ አሳውቋል። አምስቱ የቡድኑ አባላት መሆናቸውንና ስድስተኛው የኳታር የሀገር ውስጥ ደህንነት አባል መሆኑንም ጨምሮ አመላክቷል። ጥቃቱን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእስራኤል የአየር ጥቃት ደስተኛ አይደለሁም ሲሉ ለመገናኛ ብዙሃን በሰጡት መግለጫ ላይ አሳውቀዋል። ታጋቾች እንዲለቀቁ እንፈልጋለን፣ ነገር ግን በሆነው ነገር ደስተኛ አይደለሁም ብለዋል። አሜሪካ የእስራኤል የቅርብ አጋር ብትሆንም ኳታርም በበኩሏ በባሕረ ሰላጤው አካባቢ የአሜሪካ ዋነኛ ወዳጅ ናት። በግዛቷ ውስጥም ግዙፍ የአሜሪካ የአየር ኃይል ጦር ሰፈር ይገኛል። በተጨማሪም ደግሞ ከአውሮፓውያኑ 2012 ጀምሮ የሐማስ የፖለቲካ ቢሮ ኳታር ውስጥ የሚገኝ ሲሆን በእስራኤልና በሐማስ መካከል የሚካሄደውን ቀጥተኛ ያልሆነ ድርድር ከግብፅና የተባበሩት አረብ ኤምሬትስ ጋር በመሆን የምትመራው ኳታር ናት። በኳታር ዋና ከተማ ዶሃ ውስጥ ማክሰኞ ጳጉሜ 4 2017 ዓ.ም እስራኤል ጥቃት የፈጸመችው በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩበት የመኖሪያ አካባቢ ነው። ከሰዓት በኋላ በተፈጸመው ጥቃት እስከ 8 የሚደርሱ ፍንዳታዎችና ከፍተኛ ጭስ በዶሃ ሰሜናዊ ክፍል ላይ ማየታቸውን ዓይን እማኞች ተናግረዋል። ከጥቃቱ ደቂቃዎች በኋላ ደግሞ እስራኤል ለተፈጸመው ጥቃት በይፋ ኃላፊነቱን ወስዳለች። የእስራኤል ጦር ኃይልና የሀገር ውስጥ ደህንነት መስሪያ ቤት የሆነው ሺን ቤት በሐማስ አመራሮች ኢላማ ያደረገውን ጥቃት መፈጸማቸውን የሚገልጽ መግለጫ አውጥተዋል። በመከተል ደግሞ ጠቅላይ ሚኒስትር ኔታንያሁና የመከላከያ ሚኒስትሩ እስራኤል ካትስ ኢየሩሳሌም ውስጥ ፍልስጤማዊ ታጣቂዎች ስድስት ሰዎች የገደሉበትን የሰኞ ዕለት ጥቃትንና ጋዛ ውስጥ አራት የእስራኤል ወታደሮች መገደላቸውን ተከትሎ ዶሃ ውስጥ ለሚፈጸመው ጥቃት ትዕዛዝ መስጠታቸውን ገልጸዋል። የእስራኤል መገናኛ ብዙሃን እንደዘገቡት ኳታር ውስጥ በተፈጸመው ጥቃት 15 ተዋጊ አውሮፕላኖች የተሳተፉ ሲሆን ኢላማ በተደረገው ቤት ላይ በሰከንዶች ውስጥ 10 ሚሳኤሎችን ተኩሰዋል። አንድ የእስራኤል ባለስልጣን በጥቃቱ ኢላማ ከተደረጉት የሐማስ መሪዎች መካከል ከእስራኤል ጋር በሚደረጉት ድርድሮች ቡድኑን በመወከል ዋነኛ ተደራዳሪ የሆኑት ሀሊል አልሃያና ዛሂር ጃባሪን ይገኙበት ነበር ብለዋል። ሐማስ በአባላቱ ላይ ኳታር ውስጥ የተፈጸመውን ጥቃት ባወጣው መግለጫ ጭካኔ የተሞላበት ወንጀል፣ ጠብጫሪነትና የዓለም አቀፍ ሕግ ጥሰት በማለት አጥብቆ አውግዞታል። በተጨማሪም እስራኤል ተደራዳሪዎቹን ኢላማ ማድረጓ በአሜሪካው ፕሬዚዳንት የቀረበውን አዲስ የስምምነት ሐሳብ ኔታንያሁና መንግስታቸው ለመቀበል ፍላጎት እንደሌላቸው ያሳየ ነው በማለት ጠላታችን እስራኤል የተደራዳሪ ልዑካኖቻችንን ለመግደል ያደረገችው ሙከራ ሳይሳካ ቀርቷል በማለት ጥቃቱ አመራሮች አለመገደላቸውን አረጋግጧል። ሐማስ ለጥቃቱ ተጠያቂ ያደረገው ኃላፊነቱን የወሰደችው እስራኤልን ብቻ ሳይሆን ለእስራኤል ሰራዊት ድጋፍ ያደርጋል ያለውን የአሜሪካን መንግስት ጭምር ነው። እስራኤል ጥቃቱን ከመፈጸሟ በፊት ለአሜሪካ ጦር ሰራዊት ማሳወቋን የገለጸው የፕሬዝዳንት ትራምፕ ጽሕፈት ቤት ኳታር ላይ የተፈጸመውን ጥቃት ተቃውሞታል። የዋይት ሀውስ ቃል አቀባይ ካሮላይን ሌቨንት አሜሪካ የቅርብ አጋር በሆነችው ሉዓላዊነቷና ሰላም ለማምጣት እየጣረች ባለችው ኳታር ላይ የተፈጸመው ጥቃት የእስራኤልንም ሆነ የአሜሪካንን ዓላማ አያሳካም በማለት ተናግራለች። ጨምራም ነገር ግን በጋዛ ሕዝብ ስቃይ እየቆመሩ ያሉትን የሐማስ አመራሮች መደምሰስ የሚደንቅ ግብ ነው በማለት እስራኤል ሐማስ መሪዎች ላይ የምትወስደውን እርምጃ አሜሪካን እንደምትደግፈው ገልጻለች። አሜሪካ ከእስራኤል ጥቃት በኋላ ጉዳዩን ለኳታር ብታሳውቅም ሀገሪቱ በሉዓላዊነቷ ላይ የተፈጸመ ጥቃት በመሆኑ ቁጣዋን ገልጻለች። ፕሬዚዳንት ትራምፕም ከኳታር ኢሚሪና ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ተመሳሳይ ጥቃት እንደማይፈጸም አረጋግጠውላቸዋል። የኳታር መንግስት ጥቃቱን የወንጀል ድርጊት በማለት ግልጽ የዓለም አቀፍ ሕግና ደንብ ጥሰት እንደሆነና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋት ነው ሲል በጽኑ አውግዞታል። የአረብ ሀገራት በእስራኤል ላይ ተቃውሞ በማሰማት የጀመሩት ጥቃቱ መፈጸሙን ተከትሎ ነው። እዚህም ዮርዳኖስ፣ ግብጽ፣ ሳውዲ አረቢያ እና የተባበሩት አረብ ኤምሬትስ ጥቃቱን ጠብ ጫሪነትና ጭካኔ የተሞላበት የእስራኤል ጥቃት ሲሉ አውግዘውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኪር ስታርመር፣ የቻይና የውጭ ጉዳይ ሚኒስቴርና ካቶሊክ ቤተክርስቲያን ሊቀ ጳጳስ ሊዮ 14ኛ ይገኙበታል። ከጥቃቱ አንድ ቀን ቀደም ብሎ የእስራኤል የመከላከያ ሚኒስተር እስራኤል ካትዝ ሐማስ ታጋቾችን ለቆ ትጥቅ ካልፈታ በውጭ ሀገራት የሚገኙት መሪዎቹ እንደሚደመሰሱና ጋዛ እንደምትወድም አስጠንቅቀው ነበር። ከዚህ ቀደም ብሎ ሐማስ የተኩስ አቁም ስለማድረግና ታጋቾች መልቀቅን በተመለከተ በአሜሪካ በቀረበው የስምምነት ሰነድ ላይ ከአደራዳሪዎች ጋር ግንኙነት እያደረገ መሆኑን አሳውቆ ነበር። ትራምፕ ምንም አይነት ዝርዝር ሳይሰጡ እስራኤል የቀረበውን የስምምነት ሐሳብ እንደተቀበለችው አመላክተው ሐማስ እንዲስማማ የመጨረሻ ያሉትን ማስጠንቀቂያ ሰጠው ነበር። ነገር ግን የትራምፕ ማስጠንቀቂያ እስራኤል ኳታር ውስጥ ከፈጸመችው ጥቃት ጋር እንደማያያዝ የአሜሪካ ባለስልጣናት አስተባብለዋል። የፍልስጤም ባለስልጣናት ለቢቢሲ እንደተናገሩት በአሜሪካ የቀረበው ስምምነት ሐማስ ሁሉንም ታጋቾች በ48 ሰዓት እንዲለቅ፣ የ60 ቀናት ተኩስ አቁም እንዲደረግ፣ በእስራኤል እስር ቤቶች የሚገኙ ፍልስጤማውያን እንዲለቀቁና የዘላቂ ተኩስ አቁም ድርድር እንዲካሄድ ያቀደ ነበር። በድርድር በጋዛ ውስጥ የሚካሄደው ጦርነት እንዲያበቃ አሜሪካ ኤምባሲ ለተሰበሰቡ ሰዎች ኔታንያሁ ባደረጉት ንግግር ሀገራቸው ኳታር ላይ የወሰደችው እርምጃ ጦርነቱን ለማብቃት አዲስ በር ሊከፍት ይችላል ብለው ነበር። እስራኤል መስከረም 26 2016 ዓ.ም ሐማስ የፈጸመባትን ጥቃት ተከትሎ በከፈተችው ዘመቻ ጋዛ ውስጥ ካለቁት በአስር ሺዎች የሚቆጠሩ ፍልስጤማውያን ባሻገር በርካታ የቡድኑ ቁልፍ መሪዎችን በተለያዩ ቦታዎች ገድላለች። ባለፈው ማክሰኞ ኳታር ዶሃ ውስጥ የተፈጸመው ያልተጠበቀ ግልጽ የአየር ጥቃትም የዚሁ አካል ሲሆን ከቀደሙት ግን በእጅጉ የተለየና እስራኤል ላይ ከፍተኛ ውዝግብን ያስከተለ ነው። በ2016 ዓ.ም ሐምሌ ወር በኢራን ፕሬዝዳንት ሲመተ በዓል ላይ ተገኝተው የነበሩት የሐማስ ፖለቲካ መሪ ኢስማኤል ሃኒዬ አርፈውበት በነበረ ክፍል ውስጥ በፍንዳታ መገደላቸው ይታወሳል። ግድያው በእስራኤል የተፈጸመ መሆኑን ብዙዎች ቢናገሩም እስራኤል ግን የሰጠችው ማረጋገጫ የለም። ሐማስ በእስራኤል ላይ የፈጸመው ከባድ ጥቃት አስተባባሪና መሪ እንደሆነ የሚታመነው ኢስማኤል ሃኒዬን የተካው ያህያ ሲንዋርም ከጥቂት ወራት በኋላ ጋዛ ውስጥ ተገድሏል። ከጋዛ ውጭ ቁልፍ የሐማስ አመራሮች የሚገኙት ኳታር ውስጥ ሲሆን ከእስራኤል ጋር የሚደረገውን ድርድርም የሚመሩት እነዚሁ የቡድኑ መሪዎች ናቸው። 2 ዓመት ሊሞላው የተቃረበውን የጋዛ ጦርነት ለማስቆም የመጨረሻ የተባለው የስምምነት ሐሳብ በፕሬዚዳንት ትራምፕ ከቀረበ በኋላ ፍሬ አፍርቶ ታጋቾች የሚለቀቁበት፣ በመከራ ውስጥ የሚገኙት የጋዛ ነዋሪዎች እፎይታና እርዳታ የሚያገኙበት እድል ሊፈጠር ይችላል ተብሎ ሲጠበቅ እስራኤል ኳታር ውስጥ የፈጸመችው ጥቃት ምናልባትም ለጊዜው ሊያጨናግፈው እንደሚችል ብዙዎች እየተናገሩ ነው።